ሰላም ሰላም፣ ውድና የተከበራችሁ የደሴ family ቤተሰባችሁ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ይህንን ቪዲዮ በ like በ comment አበረታቱኝ። ዛሬም እንደተለመደብኝ በአዲስ ቪዲዮ ነው የመጣሁት፣ በአዲስ ምክሬ ነው የመጣሁት። ሁላችሁም አይታችሁ ሰምታችሁ በጣም ጠቃሚ ምክር ነው። ደሴ ቀጥይ፣ በርቺ፣ ከአንቺ ብዙ እንማራለን። ብዙዎች የሚማሩት አሉ። ወደዚህ ሀገር የሚመጡት ብዙዎች አሉ። እውነትሽን ነው። ይሄ ነገር ግልጽና ግልጽ ነው፣ ማይሸሸግ እውነት ነው ብላችኋል። እንግዲህ ቪዲዮዬን እየተከታተላችሁ share ለምታደርጉት ሁሉ ከልቤ ነው የሚያመሰግናችሁ። አሁንም አራተኛ ላይ ያስኩት ምንድን ነው? በመዳብ ላይ ስንኖር የ4 ዓመት የ12 ዓመት ልምዴ ምንድን ነው? ትልቁና ዋነኛው ቀጥሎ አራተኛ ላይ የመደብኩት ምንድን ነው? ኩርፋ ነው። ኩርፋ የሚባል አይወዱ። በቃ አትኩርፊ በመዳምሽ ፊት፣ ቢከፍሽ ማልቀስ፣ ኩርፋ እሱ ነገር ጭራሽ በህይወትሽ አታስተናግጂ። በቃ ምንም ቢከፈሽም እኔ አሁን አንዳንዴ ሰው ልጅ ሁሉ ነገር አልጋ በአልጋ አይሆንም። የሰው ልጅ አንዴ ይከፋል፣ አንዴ ይደሰታል። ሀዘን አለ፣ ደስታ አለ። በዚህ ምድር ላይ ስንኖር የልጆቻችን ነገር እንሰማለን፣ የቤተሰብን ነገር እንሰማለን፣ የአገርን ጉዳይ ሰምተን እናዝናለን። እኔ ትልቁ ልምድ ያደረግኩት ምንድን ነው ብያቸዋለሁ። ባለማወቄ ብዙ አሳልፌ ግን አሁን ለሌሎች እንዲተርፍና ለሌሎች እንዲያወራ ያደረገኝ ፈጣሪ የተመሰገነ ይሁን። እግዚአብሔር መክሮኝ ለዚህ ሁሉ ለሌላ ሰው share እንዲያደርግ የረዳኝ ፈጣሪን በጣም እጅግ አድርጌ የሚያመሰግነው። በዚህ ዙሪያ ምንድነው ምንም ቢገጥማችሁ፣ ምንም መከራ ቢገጥማችሁ፣ ምንም ሀዘን ቢገጥማችሁ በቃ አለመኩረፍ ነው። ኩርፋ አይወዱም፣ ማዘን አይወዱም፣ መጨነቅ አይወዱም። እኔ በእውነት ሰው ራሱ ሞቶ ቢባል እኔ በእነሱ ፊት አላለቅስም። አልቅሼ እምባዬን ጠርጌ ታጥቤ ፊታቸው ላይ ቀርባለሁ እንጂ አይወዱም። በቃ ማዘን አይወዱም። በቃ ትንሽ በቃ ኮስተር ብትይ ሺስ ነው የሚባለው። በቃ ወይ ስራ አስጠልቶሽ የምትኮርፊ ነው የሚመስለው፣ ወይ ስራ በዝቶሽ የምትኮርፊ ነው የሚመስለው። በቃ ኩርፋ የሚባል ነገር በህይወታቸው አይወዱም። ትልቁ ነገር አለመኩረፍ ነው። ምንም ስራ የሚብዘን ምንም የሚታዘዝ አንዳንዴ ደግሞ እየበላችሁም ልትጠሩ ትችላላችሁ። እየበላችሁም እኔ አሁን ብዙውን ጊዜ ምግብ እንደዚህ ይዤ ይዤ እየበላ ቁጭ እንዳልኩኝ የሚጠራበት ጊዜ አለ። እኔ ከሚያስጠላኝ ነገር ትልቁ ምንድነው? ምግብ እየበላው መነሳት አልወድም። በቃ ተመልሼ ያ ምግብ ለእኔ በቃ አይጣፍጠኝም፣ appetite ኤ ይዘጋል። እንደው አንዳንድ ቀን አለማወቄ፣ እሱንም አለማወቄ ይሄ ምግብ ለዘላለም አይበላ ብዬ ወስጄ የደፋሁበት ጊዜ አስታውሳለሁ። እግዚአብሔር ይቅር በለኝ። ያለማወቅ ነው። ለምን ስትጠሩ ትነሳለች? ያኔ አለመኩረፍ በቃ ያኔ እኔ በቃ ኦፕ ብዬ የ10 ብር ዳቦ ሆኜ ነው የሚነሳ ኮርፌ እንዴት እየበላው እንዴት ተጠራው እንዴት ጠሩኝ ብዬ ነው። ግን ነው ምንም ምንም አይደለም። ከተጠራው ዝግት አድርጌ እሄዳለሁ። የሚያስተናግደውን ነገር አስተናግጄ ተመልሼ መጥቼ አሙቄ በለዋለሁ። ያ ምንድነው አለማወቄ የተነሳ ነው። ግን አሁን ስላወቅኩ ነው ይሄን ነገር ለእናንተ የሚያጋራችሁ። እንደመጣችሁም ትጠራላችሁ። እንደው አንዲት እህት ምን ነበረች ያለች፣ እንደው እሷን እንደው ጋብዛችኋለሁ በሚቀጥለው ቪዲዮ ገንዬን ጋብዛለሁ። በጣም የምትመች ሴት ናት። እኔ ቅርብ ቀን ኢትዮጵያ ሄጄ ነበረ፣ ለቅሶ የ father ለቅሶ ሄጄ ነበረ። እኔ እሷን ነገር process ኧን ጨርሼ ነው የሄድኩት። ልክ ቤታችን ነው፣ ከኛ ፎቅ ነው። እሷ መጥቼ ሁሉ ነገር አለማምዳለሁ እያልኩኝ father ሞታ እሷ ቪዛ ተላከላት፣ ወዲያም መጠች። እኔ በሌለውበት አንድ ቀን መጥቼ ተኛው አለች። እሱን ነገር ታካፍላለች። እውነት አይቀርም። እኔ አንድ ቀን በዚህ በቻናሌ ጋብዛታለሁ። ልክ ተኝቼ እንደገባሁ ልክ 9 ሰዓት ላይ በራን ተንኳኳ አለች። አላቅም ቋንቋ አለች። ጉሚ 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 አለችኝና ፎቅ ነበር እቃው የሚወጣ ገና ታች ወርጄ ፎቅ ወጥቼ በቃ ጌታ ሆይ እንደዚህ እኔ ከመኝታ የተቀሰቀስኩ ምሰራ ስራ ነው ሬቴውን ብዬ የተማረርኩት ጊዜ አለ አለች። ያለ ነው። እኔ አሁን ስልክ silent አላደርግም። ትልቁ ነገር የምነግራችሁ ነገር ይህ ስልክ ሲደውል silent አታድርጉ። ሌላ ስልክ አታስተናግዱ እንጂ የእነሱን የ family ስልክ አስተናግዱ። እኔ አሁን ጥሪ አንዴ ጠርቶ እኔ ወይ ሽንት ቤት ገብቼ ወይም አስቀምጬ ተጠርቶ ካለፈ መልሼ free message ልካለሁ። Free missed call፣ free missed call ባዶ የምትልኩት አለ። ያን ስትልኩ ቅድም ደውለሽ ነበር አይደለ መዳሜ፣ እኔ እኮ ሽንት ቤት ገብቻለሁ ብለሽ ፋ ብለሽ ከዛ ትነግርሻለሽ። እኔ አሁን ይሄን ስልክ መልሼ missed call ባላደርግ ሴትዮ በሆነ ከኔ ጋር ስልክ ነው ማታነሺ አቤት የሚወርድብኝ ማአት ማአት ማአት። ስልክ አትዝጉ። አሁን እቺ ልጅ መጥታ እንዴ ስልክ ስለሌላት ነው እንግዲህ ተንኳካ እንዴ በር ተንኳካ ብላ ኮርፋለች። ይሄን ነገር ልመጅ ብዬ ቁጭ አድርጌ መከርኳት።
በእውነት እቺ ልጅ አሁን በኦሮመኛም በአማርኛም በደንብ ስለምታስረዳ አንድ ቀን በኦሮመኛ ቋንቋ ይዤ እመጣለሁ። ይሄ የገባሁላችሁን ቃል አልተወይም። በእውነት እንደ ከፎቅ ወረድኩ ላይ የተናደደችበት ቀን አለ። ምንድነው እሱ? በስልክ ነው። በቃ አንድን ነገር ተደውሎ ሲናገራችሁ ብንን ብዙ ብንን የሚያደርጋችሁ ነገር አለ። ከእንቅልፍ የምትቀሰቀሱበት ነገር አለ። ስትበሉ የምትነሱበት ነገር አለ። በዛ ላይ ደግሞ አለመኩረፍ ነው። በቃ ያን ኩርፋ ጭራሽ አይወዱም፣ አይወዱም። አሁን እቺ ልጅ በኋላ ነገርኳት፣ በቃ ብዙ ነገር ነገርኳት። እዚህ በምግብ ዙሪያ ብዙ ነገር ነው ለእሷ እንግዲህ የመከርኳት። እኔ ኢትዮጵያ በመሆኔ በመምጣቷ ተጸጸትኩኝ። እኔ ግን ልጅቷ አላሳፈረችኝ። በጣም perfect ናት፣ ጎበዝ ናት። እንደ በቃ ፖሊስ ናት። መጀመሪያ ፖሊስ ቤት የሰራች ጎበዝ ስለሆነች እኔንም አስከበረችኝ። በጣም በቃ በእሷ ዙሪያ ላይ የተቸገርኩት ነገር የለም። በእውነት ብዙ ልምድ ከእሷም ትቀስማላችሁ። በጣም ጎበዝ ልጅ ናት። አንድ ቀን ተጠርቼ ገኒ እንዲህ አጥፍታለች፣ ገኒ ስራ አልቻለችም፣ ገኒ ደካማ ናት፣ ለገኒ የነሳያት ብሎኝ አሳይቶኝ አያውቁም። በዚህ አጋጣሚ ቻናሌን ስለምትከታተይ ገንዬ በጣም ነው የምወድሽ። እሺ ጓደኛዬ በጣም ነው የምወድሽ፣ እውነት ከልቤ ነው የምወድ። እንደ family ሁሉ ቤተሰብ ነበር ያመጣት። እሷ ጓደኛ ናት፣ በክርስቶስ ያገኟት እህቴ ናት። እሷ በጣም ጥሩ ነገር እያሳየችኝ ነው። አንድ ቀን ደግሞ ለምስጋና ይዤ እመጣለሁ ብዬ ተስፋ አደርጋለሁኝ። በእውነት በጣም ጥሩ ሆነች ልጅ ናት። ምንድነው ይህም ክፍል አትኩረፍ ብዬ በቃ ኩርፋ ነገር የለም። ለካ እኔ አለማወቄ ነው፣ ለካ እንደዚህ ያለ ነገር አለ ብላ ትምህርት አድርጋ ዛሬ እያመሰገነችኝ ነው። አሁን ከመጣችው ለ almost አራተኛ ወር ነው። አራት ነው፣ ሶስተኛ ወሯን ጨርሳለች። አሁን አራተኛ ቀጥላለች። እንግዲህ አስቡ፣ እንደዚህ ያሉት ነገሮች ይገጥማሉ። በቃ አትኩረፉ። ስትጠሩ ወዳም ይሄ አንድ ነገር አለ። እኔ ትምህርት ያደረግኩት እኔ አሁን ለምሳሌ ሰው ሲያወራኝ ማለት ነው፣ ሰው ሲያወራኝ ሰውን ፊት ፍጥጥ ብዬ ማት ማውራት አልወድም። እነሱ ደግሞ ይሄን ነገር ይወዳሉ። በእውነት ሴትዮዋም ሆነ ሰውዬ ጠርቶኝ የሆነ ነገር እየሰራው እንዲህ እየሰራው አላወራውም። እንደዚህ እየሰራው ሽንኩርት እየከተፍኩ አጠገቤ ላይ መጥቶ ይሄኝ ነው የምለው። ፊቱ እንዲህ በቃ ፍዝዝ ብዬ የእሱን ፊት እያየሁ ነው የምነግረኝ። ሴትዮዋም ሆነ እንደዛ ነው። በቃ ምንድነው እነሱ ሲያወሩ እናንተ ስራ እየሰራችሁ ሲሰሩ ንቀት ይመስላችኋል። አሁን እኛ ሰዎች ብዙውን ጊዜ የሆነ ነገር ሰው ሲያወራ እኛ ብዙውን ጊዜ እየሰራው ነው የሚሰማ። ለእነሱ ይሄ ነገር ደግሞ ጭራሽ አይመቻቸው። እየሰራሽ ማውራት አይመችም። በቃ ፍጥጥ ብለሽ ያለችሽን ነገር ሀሳቧን ተረድተሽ ሰምተሽ ከግንባሯ ዞር ብለሽ ነው ስራ። እኔ ብዙ ጊዜ እኔ አላቅም። እኔ ጆሮ አለም ነው የሚሰማ ብዬ የተጣላሁት ጊዜ አለ። በቃ ይሄን ነገር አይወዱም ጭራሽ። እሱ ነገር እንዳታስተናግዱ በእውነት እኔ በየደረሰብኝ ነገር ነው የሚያወራ። ስንት ጊዜ ተጣልቻለሁ። በቃ እኔ ስራዬ ብቻ እየሰራው እየሰማ እኮ ነው ጆሮዬ እኮ ነው የሚሰማ ብዬ እንዲህ ያደረግኩት ጊዜ አለ። ያን ነገር ጭራሽ በቃ ሰውዬም ሆነ ሴትዮዋ አረቦች ሲባሉ በሙሉ እንደዚህ ነው። በቃ ግግም ብለሽ ስታዳምጪ ነው የምወዷቸው። ይሄ ነገርም አለ እንግዲህ ምን ልበላችሁ በዚህ ዙሪያ ላይ ኦሮሚያ ውስጥ አራት ነገር እንቅጭ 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 የሆነው ነገር አራት ነገር አስቀምጫለሁኝ። ይህንን ነገር በተግባር አውሉት። በሚቀጥለው ቪዲዮዎች ደግሞ ጓደኞችን እስኪ በፊት ደሴ ያመጣቸው ልጆች ለምዷሉ ምናምን ብዙ ጥያቄ የሚጠይቁት አሉ። እስቲ እያንዳንዱ ምን እንደገጠማቸው ሁላቸውንም ደግሞ አንዳንድ ቀን ጊዜ ቢያገኝና ቢፈቀድልኝ ሮጬ ሄጄ ቪዲዮ ለመቅረጽ ሞክራለሁኝ። እስቲ ሁሉም ተመችቷል። በማንም አላፈርኩኝም። በእርግጥ በሞባይል ዙሪያ ከሚረብሹት በስተቀር ሁሉም ተመችቷል። ሁሉም peace ሆኖ ስራቸውን ይቀጥላሉ። አመት የሞላላቸው አሉ፣ 5 ወር የሞላላቸው አሉ፣ 6 ወር የሞላላቸው አሉ። ተመስገን። አሁን ደግሞ የሚመጡትም አሉ ብዙዎች። እንግዲህ ተክቻቸው እኔ ጓ ለማለት አስቤያለሁኝ። ማንም መጥቶ ይስራ። እዚህ ቤት ደግሞ በጣም ምርጥ የሆነች የባለቤቴ እህት እያመጣኋት ነው። እሷንም ደግሞ እንደውም ዋጋ ከፍዬ ደግሞ ከች አድርጌ ትሄዳለሁ። ሰርታ ትለወጥ ትቀየር። በቃ እንደዚህ ልምዴን አካፍዬ በደንብ አድርጌ እሷም አጠገቤ ላይ ስለሆነች በደንብ አስረድቻት ነው። በደንብ እንትን ብዬ ነው። ባለፈ ደሴን ለማመታቴን ሰርተሽ ለምን ተመለሽ ያላችሁት አሉ። አላማ አለኝ። ባለፈ በ father ሞት ላይ ብንን ብዬ ነው የሄድኩት። ወርቆቼን አላስኩኝም፣ አንድ ነገር ጌጦችን አላስኩኝም። በድንጋጤ ነው ወዲያም ሴትዮ ላጥ አድርጋ የሸኘችኝ። ትንሽ ሻንጣ 10 ኪሎ ሻንጣ ላይ ቅያሬ ልብስ ብቻ ነው የሰጠችኝ። ብዙ ወደ ሶስት ሻንጣ ሙሉውን ጥዬ ነው የሄድኩት። ሰው ለዓላማ ሄዶ ደግሞ እዛ መቅራቱ ከባድ ነው። እነሱ በታማኝነት ትኬት ቆርጦኝ እስከ ሸኙኝ ድረስ በለቅሶ በደስታ ለቅሶ ሁምባ ሲሸኙኝ ነው እንጂ የምታዩኝ እንደዚህ መቅረት አይገባም። ሰው ዓላማ አለ፣ ሰው መኖር አለበት። ሰው እምነት መኖር አለበት።
በዚህ ብዙዎች ከውስጥ መስመርም ጠይቃቸዋል። ሁሌ ደሴ እኮ የምትመለሽ አይመስልም ብላችሁ ብዙ ጥያቄ ጠየቃችሁኛሉ። እኔ ደግሞ አሁን የመጣሁት እቃዬን ስብስብ አድርጌ ይዤ ለመሄድ ይኸው እዚህ ደርጭ ላይ ተከምሯል። የገዛሁት እቃዎች አሉ፣ ወርቆች አሉ፣ ብዙ ነገሮች አሉ። በዛ ዙሪያ ላይ ደግሞ ይዤ እመጣለሁ። ብዙ እቃ አለ። ካርጎ እንዴት እንደሚጭን እሱንም አሳያችኋለሁ ብያለሁኝ። እስቲ ብዙ ነገር አሳያችኋለሁኝ። ብዙ ልምዴን አካፍላችኋለሁ። ልጆችንም አስተዋውቄ እሄዳለሁ። በዚህ ሚዲያ ላይ ያመጧቸውን ልጆቼን በሙሉ አስተዋውቃችኋለሁኝ። እንደዛ ነው እላችኋለሁ። በሚቀጥለው ቪዲዮ ደግሞ በአዲስ ቪዲዮ እስከምንገናኝ፣ በሚቀጥለው ቪዲዮ ከገኒ ጋር ነው የምንቀርበው። እስኪ ካመጧቸው ከ10ሩ ልጆች አንደኛ first ናት ብዬ ያስቀመጥኳትን ከገኒ ጋር እንመጣለን። መልካም ቆይታ ይሁንላችሁ። Bye bye።